الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በአላህ ፍቃድ በዛሬው ሌሊት የማቀርብላችሁ የሆነው ትምህርት የተከበሩት የየመን ታላቅ ሊቅ ሙቅቢል ብን ሃዲ አልዋዲዒ ረሒመሁላሁ ተባረከ ወተዓላ ما هي خصائص المرأة السلفية፣ ሰለፊያ የሆነች ሴት መለያዎቿ፣ መገለጫዎቿ፣ ባህሪያቶቿ ምንድናቸው ተብለው በሚጠየቁ ሰዓት የመለሱትን ምላሽ ጠቃሚ ነው ብዬ ስለተመለከትኩት ላቀርብላችሁ እወዳለሁ። የተከበሩት ሼክ ሙቅቢል ኢብኑ ሃዲ አልዋዲዒ ረሒመሁላሁ ተባረከ ወተዓላ እንዲህ ተብለው ተጠየቁ። ما هي خصائص المرأة السلفية? ሰለፊያ የሆነች ሴት መገለጫዋ፣ ባህሪዋ፣ መለያዋ ምንድነው በመባል ተጠየቁ። ሸይኹ ሐፊዘሁላሁ ተባረከ ወተዓላ በዚህ ጥያቄ ላይ የመለሱት ምላሽ እጅግ በጣም ጠቃሚ፣ እጅግ በጣም ወሳኝ የሆነ ነበር። ምን አሉ? السؤال عريض وطويل፣ ጥያቄው ረጅም ነው ሰፊ ነው አሉ። نلم بما يسر الله سبحانه وتعالى፣ አላህ ተባረከ ወተዓላ ባገራልን ቀረብ አድርገን ሰብሰብ አድርገን ለማቅረብ እፈልጋለሁ አሉ። خصائص المرأة السلفية፣ ሰለፊ የሆነች ሴት መለያዎቿ አንደኛ أنها تتمسك بكتاب الله وبسنة رسول الله صلى الله عليه وسلم። ሰለፊ የሆነች ሴት በቀደምቶች በዲን እናቶቿ መንገድ ላይ የምትጓዝ፣ በነ ዓኢሻ፣ በነ ኸዲጃ፣ በነ ኡሙ ሰለመ፣ በነ ኡሙ ሱለይም መንገድ ላይ የምትጓዝ ሰለፊ የሆነች ሴት የመጀመሪያው ባህሪዋ፣ የመጀመሪያው መገለጫዋ أنها تتمسك بكتاب الله፣ በአላህ ተባረከ ወተዓላ ኪታብ ሙጭኝ አድርጋ ትይዛለች። ቁርአን ነው መገለጫዋ፣ ቁርአን ነው ባህሪዋ። وبسنة رسول الله صلى الله عليه وعلى آله وسلم፣ እንዲሁም በመልእክተኛው عليه الصلاة والسلام ሱና ላይ አጥብቃ ትይዛለች። في حدود ما تستطيع على فهم السلف الصالح፣ በምትችለው መጠን በምትችለው ቀድር على فهم السلف الصالح መልካም በሆኑ ቀደምቶች አረዳድ በቻለችው ቀድር ቁርአንና ሐዲስን ነው የምትከተለው። هذه هي المرأة السلفية። ሰለፊያ ሴት ማለት ይህች ነች። ወደ ቀኝ ወደ ግራ ማትጎጠበጥ፣ ቁርአንና ሐዲስ ኢማሟ መሪዋ የሆነች፣ ግንዛቤዋ በቀደምቶች በሰለፎች አገነዛዘብ የሆነ ማለት ነው። ይህቺ ሰለፊያ ሴት ጀግና ነች። ربما تفوق آلافا من الرجال፣ ብዙ ወንዶችን በሺህ የሚቆጠሩ ወንዶችን ልትበልጥ ትችላለች። በስም ደረጃ ሴት ብትባልም ማለት ነው። መቼ ነው ይሄ የሚሆነው? የመጀመሪያው ቁርአንና ሐዲስን አጥብቃ በምትይዝ ጊዜ ነው። على فهم السلف الصالح፣ በቀደምቶች በዲን እናቶቿ በዲን አባቶቿ በሰሐባዎች በእነሱ አረዳድ ማለት ነው። ይህን ከጠቀሱ በኋላ ሁለተኛ ሸይኹ አላህ ተባረከ ወተዓላ ይዘንላቸው ቀብራቸውን ያስፋላቸውና ምን አሉ? ወየንበጊ ለሃ አይደን፣ አሁንም ሰለፊ ለሆነች ሴት ተገቢ ነው አሉ። አን ተተዓመለ መዐል ሙስሊሚን፣ ከሙስሊሞች ጋር ማህበራዊ ትድድርን ልትኗኗር ግድ ነው አሉ። ሙዓመለተን ጠይበ፣ መልካም የሆነ ትድድር፣ በል ወመዐል ካፊሪን፣ አይደለም ከሙስሊሞች ጋር ከካህዲያኖችም ጋር ቢሆን ዓለማዊ ትድድር ማለት ነው። فإن الله عز وجل يقول في كتابه الكريم፣ ጌታችን አላህ ተባረከ ወተዓላ በተከበረው ቃሉ ላይ ምን ይላል? ወቁሉ ሊናሲ ሑስና፣ ለሰዎች መልካምን ተናገሩ። በዚህ አንቀጽ ውስጥ እጅግ በጣም ብዙ የሆኑ ነገራቶች ይካተታሉ። ለሰዎች መልካምን ንግግር ተናገሩ፣ ላኢላሃ ኢለላህ ንገሯቸው፣ ሙሩሁም ቢልመዕሩፍ ወንሀውሁም ዐኒል ሙንከር፣ በመልካም እዘዟቸው ከመጥፎ ከልክሏቸው የሚለው እዚህ ውስጥ ይካተታል። ወቁሉ ሊናሲ ሑስና፣ ለሰዎች መልካምን ተናገሩ በምትናገሩ ሰዓት ሐቅን ተናገሩ፣ እውነትን ተናገሩ የሚለው እዚህ ውስጥ ይገባል። ወቁሉ ሊናሲ ሑስና ተውሂድን ሱናን ተናገሩ የሚለው እዚህ ውስጥ ይገባል። ወቁሉ ሊናሲ ሑስና በምትናገሩ ሰዓት ፍትሃዊ ሁኑ የሚለው እዚህ ውስጥ ይገባል። ወየቁል እንዲሁም ጌታችን አላህ ተባረከ ወተዓላ ምን ይላል? ኢነላህ የእሙሩኩም አን tu'addu al-amanati ኢላ አህሊሃ። ጌታቸው አላህ ተባረከ ወተዓላ አማናዎቻችሁን አደራዎቻችሁን ወደ ባለቤቷ እንድታደርሱ ያዛችኋል። ሰለፊ የሆነች ሴት፣ በሰለፎች መንገድ ላይ የምትጓዝ ሴት ባህሪዋ መገለጫዋ ይሄ ነው። አንደኛ ለሰዎች መልካምን እንጂ አትናገርም፣ ካፏ ክፉ አይወጣም ማለት ነው። አይደለም ለሙስሊም፣ አይደለም ለአማኝ፣ ለካዲያኖችም ቢሆን ገርነች፣ ደግነች፣ በዓለማዊ በዱንያዊ ትድድር ላይ ማለት ነው። ወከዛሊክ إن الله يأمركم أن تؤدوا الأمانات إلى أهلها ጌታቸው አላህ ተባረከ ወተዓላ አደራዎችን ወደ ባለቤቷ እንድታደርሱ ያዛችኋል የሚለውን የጌታዋን ትእዛዝ ተፈጻሚ ታደርጋለች። አማናዋን ቀርጭማ አትበላም። አማናዋን ታደርሳለች። ኃላፊነቷን ትወጣለች። هذه هي المرأة السلفية። ሰለፊያ ሴት ማለት ይህች ነች። እንዲሁም ጌታችን አላህ ተባረከ ወተዓላ ወየቁሉ አይዳ እንዲሁም አላህ ምን ይላል? ወኢዛ ቁልቱም ፈዕዲሉ በተናገራችሁ ጊዜ ፍትህን ተናገሩ፣ ፍትህን አስፍኑ፣ ፍትህን እንዳታዛቡ። ወየቁሉ ስብሓነሁ ወተዓላ እንዲሁም ጌታችን አላህ ተባረከ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ አማኞች ሆይ ኩኑ ቀዋሚነ ቢልቅስጥ በፍትህ ላይ ቋሚዎች ሁኑ፣ በፍትህ ላይ ቋሚዎች ሁኑ ይላል አላህ ተባረከ ወተዓላ። ሹሃዳአ ሊላህ ለአላህ ተባረከ ወተዓላ መስካሪዎች ሁኑ። ወለው ዐላ አንፉሲኩም በነፍሶቻችሁ ላይ እንኳን ቢሆን፣ አው ልዋሊደይን ወልአቅረቢን በወላጆቻችሁ ላይም እንኳን ቢሆን፣ በቅርብ ዘመዶቻችሁም ላይም እንኳን ቢሆን ለአላህ ተባረከ ወተዓላ መስካሪዎች በፍትህ ላይ ቋሚዎች ሁኑ አለ አላህ ተባረከ ወተዓላ። ኢየኩን ገኒየን አው ፈቂረን ሀብታም ወይም ድሃ ቢሆን ፈላሁ አውላ ቢሂማ አላህ በነሱ ተገቢ ነው። ፈላ ተተቢዑ ልሀዋ አን ተዕዲሉ ስሜትን አትከተሉ፣ አን ተዕዲሉ እንዳታዳሉ ስሜትን መከተል የለባችሁም። ስሜታችሁን ከተከተላችሁ ታዳላላችሁና። ፈላ ተተቢዑ ልሀዋ አን ተዕዲሉ እንዳታዳሉ ስሜትን አትከተሉ አለ አላህ ተባረከ ወተዓላ። ወኢን ተልዉ ብታጣምሙ ነገራቶችን ብትጠመዝዙ በምስክር ላይ ፍትህን ብታዛቡ፣ አው tuዕሪዱ ወይም ችላ ብትሉ ከመመስከር ወደ ኋላ ብትሉ ፈኢነ አላህ ካነ ቢማ ተዕመሉነ ኸቢራ ጌታ አላህ ተባረከ ወተዓላ በምትሰሩት ስራ ውስጥ አዋቂ የሆነ ጌታ ነው። ይመረምራችኋል፣ ነገር ፊት ለፊት ያቀርባችኋል። በስራችሁ በበደላችሁ አላህ ተባረከ ወተዓላ ይመነዳችኋል። እንዳጠቃላይ ሸይኹ ረሒመሁላሁ ተባረከ ወተዓላ ሁለተኛ ምክራቸውን ሰለፊ የሆነች ሴት ባህሪዋን በሁለተኛ ደረጃ ሲገልጹ ፍትሃዊ ነች ማለት ነው። ያ አላህ ፍትህን ነው የምትናገረው፣ መልካምን ነው የምትናገረው። ስሜትን አትከተልም፣ ልብ ወለድን አትከተልም። ሰለፊ የሆነች ሴት ባህሪዋ መገለጫዋ ይሄ ነው ማለት ነው። በአሁን ሰዓት ላይ አላህ ተባረከ ወተዓላ ያዘነላቸው ሰዎች ሲቀሩ፣ ያዘነላቸው ሴቶች ሲቀሩ ብዙዎቹ ከፍትህ እየተዛነፉ ነው ያሉት። ብዙዎቹ ስሜት ይሸውዳቸዋል፣ ስሜት ያታልላቸዋል። ሸይኹ ሶስተኛ ምን አሉ? ከማ አነሁ የጅቡ ዐለይሃ ልክ በሷ ላይ ግዴታ እንደሚሆን ሁሉ አሉ አን ቱላዚመ ሊባስ አልኢስላሚይ እስላማዊ ልብስን አጥብቃ ልትይዝ በሷ ላይ ግዴታ እንደሚሆነው ሁሉ አሉ። ሶስተኛው ሰለፊ የሆነች ሴት ባህሪዋና መገለጫዋ ኺሲሳዋ يجب عليها أن تلازم اللباس الإسلامي እስላማዊ ልብስን ሙላዘማ ልታደርግ አጥብቃ ልትይዝ በሷ ላይ ግድ ነው አሉ። وأن تبتعد عن التشبه بأعداء الإسلام በኢስላም ጠላቶች ከመመሳሰል ልትርቅ በሷ ላይ ግድ ነው አሉ። ሰለፍ የሆነች ሴት እስላማዊ አለባበስ ትለብሳለች። ሰለፍ የሆነች ሴት ውስጧም ላዩዋም መገለጫዋም የሰለፎች የቀደምቶች ነው ማለት ነው። ዓቂዳዋ የነ ዓኢሻ ነው ማለት ነው።
አለባበሷም የነ ዓኢሻ የነ ኸዲጃ ነው ማለት ነው። وأن تبتعد عن التشبه بأعداء الإسلام በኢስላም ጠላቶች በአላህ ጠላቶች መመሳሰልን ትርቃለች። በምዕራባውያኖች አትመሳሰልም፣ በፈረንጆች አትመሳሰልም፣ በኢስላም ጠላቶች አትመሳሰልም፣ በካህዲያኖች አትመሳሰልም። ላ በእምነቷም ላ በአለባበሷም ላ በስነ ምግባሯም በሁሉም ነገሯ በእስልምናዋ የምትከበር ነች። በእስልምናዋ የምትኮራ ነች። تعتز بإسلامها تعتز بدينها تعتز بسلفيتها በሰለፊይነቷ ላይ ትኮራለች። روى الإمام أحمد في مسنده من حديث عبد الله بن عمر رضي الله عنهما قال الإمام أحمد مسند ላይ كعبد الله بن عمر حديث ባስተላለፉት قال قال رسول الله صلى الله عليه وعلى آله وسلم عبد الله بن عمر ምን ይላል? የአላህ መልእክተኛ عليه الصلاة والسلام እንዲህ ብለዋል፣ من تشبه بقوم በሰዎች የተመሳሰለ ሰው فهو منهم እርሱ ከነሱ ነው አሉ ረሱሉ صلى الله عليه وسلم። አንቺ በእስላም ጠላቶች፣ አንቺ በምዕራባውያኖች የምትመሳሰይ ከሆነ አንቺ ከነሱ ነሽ ማለት ነው። ما أكثر النساء الذين يتشبهون بالغربيات በምዕራባውያን የሚመሳሰሉ ሴቶች በአሁኑ ሰዓት ላይ ምንኛ ብዙ ናቸው። አላህ ያዘነላቸው ሴቶች ሲቀሩ ማለት ነው። ወላኪን አላህ የወፈቃት ሰለፊ የሆነች ሴት በዲኗ ነው የምትኮራው፣ በሰለፊያነቷ ነው የምትኮራው። በካህዲያኖች አትመሳሰልም። የፋሽን ማስተዋወቂያ አትሆንም። ወኢነማ መገለጫዋ احتشام ነው፣ መገለጫዋ አደብ ነው፣ ሐያ ነው፣ አይናፋርነት ነው የሷ መታወቂያ ማለት ነው። ورب العزة يقول في شأن اللباس የልቅና ባለቤት የሆነው አላህ ተባረከ ወተዓላ ልብስን አስመልክቶ እንዲህ ይላል አሉ ሼክ ሙቅቢል رحمه الله يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين። يا أيها النبي አንተ ነቢይ ሆይ قل لأزواجك ለሚስቶችህ በል፣ وبناتك ለሴት ልጆችህም በል፣ ونساء المؤمنين ለአማኞች ሴቶችም በል፣ يدنين عليهن من جلابيبهن ጅልባቦቻቸውን በእነሱ ላይ እንዲለቁ እንዲከናነቡ ንገራቸው። በጅልባቦቻቸው እንዲከናነቡ እንዲሸፋፈኑ ንገራቸው። ማንንም ከማንም ሳትለይ ለሚስቶችም ለሴት ልጆችም ለአማኝ ሴቶችም ሚስቶችም አጠቃላይ የሆነን ትእዛዝ አስተላልፍ። ያ ትእዛዝ ምንድን ነው? يدنين عليهن من جلابيبهن ከጅልባቦቻቸው እንዲከናነቡ ንገራቸው። ذلك ይሄ መከናነባቸው መሸፋፈናቸው أدنى أن يعرفن ሊታወቁ ቅርብ ነው። فلا يؤذين ሰዎች በእነሱ ላይ አዛ እንዳያደርጓቸው እንዳያስቸግሯቸው፣ አመፀኞች፣ ፋሲቆች፣ ስሜታቸውን የሚከተሉ ስሜታቸውን ለማርካት ብቻ የሚጓዙ የሆኑ ወጠጤዎች ድንበር እንዳይተላለፉባቸው አዛ እንዳያደርጓቸው አለ አላህ ተባረከ ወተዓላ። ሹፉ አንቺ አላህ ተባረከ ወተዓላ ባዘዘሽ መሰረት የምትሸፋፈኒ መሆንሽ፣ የምትከናነቢ መሆንሽ፣ እስላማዊ አለባበስ የምትለብሽ መሆንሽ የመጀመሪያው ጥቅም የአላህን ትእዛዝ መፈጸም ነው። አላህን የታዘዘ ሰው ومن يطع الله ورسوله فقد فاز فوزا عظيما አላህን መልእክተኛውን የታዘዘ በእርግጥም ትልቅ የሆነ እድልን ተጎናጽፏል። በሁለተኛ ደረጃ ذلك أدنى أن يعرفن ሊታወቁ ይሄ ቅርብ ነው። መታወቂያሽ ይሄ ነው። የኢማን መታወቂያሽ ነው። የኢማን መገለጫሽ ነው። አንዳንድ ሰዎች ኢማን በልብስ ነው እንዴ ይላሉ፣ እስልምና በልብስ ነው እንዴ ይላሉ። ይሄው አላህ ተባረከ ወተዓላ ذلك أدنى أن يعرفن ይሄ አንደኛው መታወቂያሽ ነው፣ መገለጫሽ ነው ማለት ነው። ሌላው ደግሞ ፈላ ዩዘይን አዛ እንዳይደረጉ፣ ይሄም ሌላኛው መከልከያ ነው፣ ሕስን ነው፣ ምሽግ ነው ማለት ነው፣ ጋሻ ነው ማለት ነው፣ መጠበቂያ ነው ማለት ነው። ብዙዎች አንቺን አዛ ሊያደርጉሽ ይፈልጋሉ። ብዙዎች አንቺን ጊዜያዊ ስሜታቸውን ሊያረኩብሽ ይፈልጋሉ። ብዙዎች አንቺን የሳሙና ማስታወቂያ ሊያደርጉሽ ይፈልጋሉ። ነገር ግን ሒጃብ ይጠብቅሻል። ሒጃብ ሕስንሽ ነው፣ ምሽግሽ ነው። ሒጃብ ላንቺ ምንድነው? ጋሻሽ ነው ማለት ነው። ሱብሃንአላህ። አሁንም ምን ይላሉ? وروى الترمذي في جامعه من حديث عبد الله بن مسعود رضي الله تعالى عنه قال አልኢማሙ ትርሚዚ አቡ ዒሳ ትርሚዚ ጃሚዓቸው ላይ በዘገቡት ሱነን ትርሚዚ በተሰኘው من حديث عبد الله بن مسعود رضي الله تعالى عنه፣ عبد الله بن مسعود የሚያስተላልፉት ሐዲስ قال قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ عليه الصلاة والسلام እንዲህ ይላሉ፣ المرأة عورة፣ ሴት ልጅ ዐውራ ነች፣ ህፍረት ነች። فإذا خرجت استشرفها الشيطان፣ ሴት ልጅ በምትወጣ ሰዓት ሸይጣን ይከናነባታል፣ ሸይጣን ያስውባታል፣ يتطلع لها፣ ሰይጣን ብቅ ይልላታል፣ ሰይጣን ይሽሞረሞርላታል። ያ አላህ ሰዎች በሷ እንዲፈተኑ ያደርጋል። ሰይጣን ይጠቀምባታል ማለት ነው። ስለዚህ ሰለፊ የሆነች ሴት ባህሪዋና መገለጫዋ ምንድን ነው ማለት ነው? የምዕራባውያኖችን የኢስላም ጠላቶችን ሱና አትከተልም። ወኢነማ አላህ ባዛት መልኩ አላህ ተባረከ ወተዓላ ባስተላለፈላት መልኩ ትተሐጀባለች፣ ትከናነባለች፣ ክብሯን ትጠብቃለች ማለት ነው። ሸይኹ ረሒመሁላሁ ተባረከ ወተዓላ ምክራቸውን ይቀጥላሉ። አራተኛው ወነንሰሑሃ አን ትሕሲነ ኢላ ዘውጂሃ፣ ወደ ባሏ መልካም በጎን እንድትውልም እንመክራታለን ይህችን ሰለፊ የሆነችን ሴት አሉ ሼክ ሙቅቢል ረሒመሁላሁ ተባረከ ወተዓላ። ወነንሰሑሃ አን ትሕሲነ ኢላ ዘውጂሃ፣ ወደ ባሏ መልካም በጎ እንድትውል እንመክራታለን። ኢዛ አራደት ልሐያት ሰዒዳ፣ ስኬታማ ህይወትን የምትፈልግ ከሆነ ደስታ የተሞላበት እርጋታ የተሞላበት ስኬት ያለው ህይወትን የምትፈልግ ከሆነ ወደ ባሏ መልካምን እንድትውል እንመክራታለን አሉ ሼክ ሙቅቢል ረሒመሁላህ። فإن النبي صلى الله عليه وعلى آله وسلم يقول፣ የአላህ መልእክተኛ عليه الصلاة والسلام ይላሉ፣ إذا دعا الرجل امرأته إلى فراشه፣ አንድ ወንድ ሚስቱን ወደ ፍራሹ ከጋበዛት ወንድ